በመጨረሻም የደቡብ ክልል የሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በቤንች ሸካ ዞን ሚዛን አማን ከተማ ይፋ ተደርጓል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ ከፍተኛ የፌዴራል መንግስትና የክልል ርዕሳነ መስተዳድሮችን በመርሃ ግብሩ ላይ ተገኝተዋል። በክልሉ ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር 1.7 ቢሊዮን ችግኝ ለማዘጋጀት ታቅዶ እስካሁን 1.4 ቢሊዮን ችግኝ ተዘጋጅቷል የተባለ ሲሆን ከዚህ ውስጥም 37 ሚሊዮን ችግኞች ለጎረቤት ሀገራት ኬንያና ለደቡብ ሱዳን የሚከፋፈሉ ይሆናሉም ተብሏል። መረጃውን ከሚዛን አማን የላከልን ሪፖርተራችን ኤርሚያስ በጋሻው ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ለመገናኛ ብዙኃን የሰጡትና ነገ አርብ ሰኔ 11 ቀን 2013 ዓ.ም ምሽት ሊተላለፍ የነበረው ቃለ መጠይቅ ከምርጫው በፊት እንዳይተላለፍ የኢትዮጵያ መገናኛ ብዙኃን ባለስልጣን አሳስቧል። ባለስልጣኑ በማህበራዊ ሚዲያዎች እየተላለፉ ያሉ የምርጫ ቅስቀሳን የሚመስሉ መልእክቶችም መቆም አለባቸው ብሏል። የባለስልጣኑ ዋና ዳይሬክተር አቶ መሐመድ እድሪስ የቃለ መጠይቁ መተላለፍ ብዥታ እንዳይፈጥር ሲባል ከምርጫው በፊት መተላለፍ እንደሌለበት ለኢዜአ ገልጸዋል። ስለዚህም ቃለ መጠይቁን ለማስተላለፍ ማስታወቂያ እየሰሩ ያሉ መገናኛ ብዙኃንም ሆኑ ለማስተላለፍ የተዘጋጁ ከወዲሁ እንዲያቆሙ አሳስበዋል።